ሰላም ሰላም ክቡራትና ክቡራን ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ስለ ቅጣት ማክበጃ የምላችሁ ይሆናል ማለት ነው። ባለፈው አንድ ወንጀለኛ በወንጀል ተጠርጥሮ ጥፋተኝነቱ ከተረጋገጠ በኋላ የሚያቀርባቸውን የቅጣት ማቅለያ ምክንያቶች ነግሬያችሁ ነበረ። ዛሬ ደግሞ የዛ ተቃራኒ የሆነውን የቅጣት የሚያከብዱበትን ነገሮች ምንድን ናቸው? ምክንያቱም እነኚህ ነገሮች ከማድረግ እንድትቆጠቡ ቅጣትን የሚያከብደውን ነገር ማወቅ አለባችሁ ብዬ ስለማስብ ነው። በባለፈው ፕሮግራም ላይ የቅጣት ማቅለያ ብላችሁ ማንሳት ያለባችሁን ነገር ነግሬያችሁ ነበርና ዛሬ የዛን ተቃራኒ ቅጣትን የሚያከብዱት ነገሮች ምን ምንድን ናቸው የሚለውን ነገር ለጠቅላላው የወንጀል ተግባር የፈጸመ ሰው በፍርድ ጊዜ ፍርድ በሚሰጥበት ጊዜ የቅጣት ማክበጃ ተብሎ ከሚነገሩት ነገሮች መካከል ዛሬ የተወሰኑትን እምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ ትህትናና አክብሮት ጠይቃለሁ። ቀጥታ ወደ ፕሮግራም ይገባል። እንግዲህ በወንጀለኛ መቅጫ ሕግ ቁጥር 84 ላይ ቅጣትን የሚያከብዱ ጠቅላላ ምክንያቶች ተዘርዝረው ይገኛል ማለት ነው። ወደ ቅጣት ማክበጃ ከመሄዳችን በፊት አንድ ሰው ቅጣት በሚሰጥበት ጊዜ የቅጣት ማቅለያ ተብሎ የሚያነሳቸው ነገሮች ይኖራሉ። ባለፈው ያንን አይተናል። ዛሬ ግን የምናየው የቅጣትን የሚያከብዱ ጠቅላላ ምክንያቶች ነው ማለት ነው። ምክንያቱም በወንጀል የተጠረጠረ ሰው ግለሰብ በወንጀለኛ መቅጫ ሕግ አንቀጽ 84 መሰረት ፍርዱ ሲሰጥ እንደ ቅጣት ማክበጃነት የሚያዙበት ነገሮች አሉ። እነኛ ምክንያቶች ምንድን ናቸው የሚለውን ማየት እጅግ በጣም አስፈላጊ ስለሆነ ዛሬ ያንን ማየት የግድ ይላል ማለት ነው። ፍርድ ቤቱ በሕግ ከተደነገገው ውሳኔ ሳያልፍ ቅጣቶችን የሚያከብደው አንቀጽ ተቀምጧል ማለት ነው። መጀመሪያ አንድ ወንጀለኛ ወንጀሉን ከፈጸመ በኋላ ወንጀሉን መፈጸሙን አለመፈጸሙ ይመዘናል። አቃቤ ሕግ ምስክሮቹን አቅርቦ ለፍርድ ቤቱ ያስረዳል። ከዛ በኋላ ፍርድ ቤቱ ጥፋተኛ የተባለው ወንጀለኛ የተባለውን ግለሰብ ወንጀሉን እንዲከላከል የቀረበበትን ክስ እንዲከላከል መከላከያ ምስክሮች እንዲያቀርብ ይበየንና ይቀጠርለታል። ነገር ግን መከላከል ካልቻለ ጥፋተኛ ይባላል። ጥፋተኛ ከተባለ በኋላ ቀጥታ የሚካሄደው ወደ ቅጣት ነው። ቅጣት ደግሞ የሚወሰነው መጀመሪያ በአስተያየት የቅጣት አስተያየት አቅርቡ ይባላል። በአቃቢ ሕግና በጥፋተኛ ነህ በተባለው ግለሰብ ያቀርባሉ። ፍርድ ቤቱም ውሳኔውን ይሰጣል። ፍርድ ቤት ውሳኔ የሚሰጠው በወንጀለኛ መቅጫ ሕግ በተደነገገው የጥፋተኝነት አንቀጽ ድንጋጌና መመሪያ 2/2006 በምትባል የቅጣት አወሳሰብ መመሪያ አለች። በዛ በቅጣት አወሳሰብ መመሪያ የሚያከብድበትን ነገሮች በማየት የሚያቀሉለትን ነገር በማየት በዛ የቅጣት መወሰኛ መሰረት ይወስንለታል ማለት ነው። በዛ የቅጣት መወሰኛ መመሪያ መሰረት ቅጣትን የሚያከብዱበት የተለያዩ ነገሮች ይኖራሉ። ያም በወንጀለኛ መቅጫ ሕጉ አንቀጽ 84 ላይ ተቀምጧል። ዛሬ እሱን ነው የምናየው ማለት ነው። በመጀመሪያ አንድ ወንጀለኛ ወንጀሉን የሚያከብድበት ነገር ወንጀለኛ ወንጀሉን ያደረገው በከሃዲነት፣ በወስላታነት፣ በወራዳነት ወይም መጥፎ አመልም የሚያሳይ ምቀኝነት፣ ጥላቻ፣ ስግብግብነት፣ መጥፎ ነገርን ለመስራት ወይም ሰውን ለመጉዳት ፍጹም ፈቃደኛ በመሆን ወይም በተለየ ክፋት ወይም ጨካኝነት ከሆነም ቅጣቱን ያከብድበታል። ይህ ማለት የድርጊቱ አፈጻጸም ክፉ፣ ጨካኝ፣ ከሃዲነት፣ ወስላታነት የተሞላበት ከሆነ ማለት ነው። ሌላኛ ወንጀለኛ ወንጀሉን ያደረገው ስልጣኑን፣ ተግባሩን ወይ የተጣለበትን እምነት ወይም ኃላፊነት ያለ አግባብ በመገልገል እንደሆነ የሆነ እንደሆነ እንደ ቅጣት ማክበጃ ይያዝበታል ማለት ነው። በወንጀለኛ መቅጫ ሕግ አንቀጽ 84 ንዑስ አንቀጽ ለላይ ማለት ነው። ሌላኛው ወንጀሉን በቀድሞ ጥፋተኝነቱ ወንጀል ማድረጊያ ሙያ ወይም ልማድ አድርጎ መያዙ ወይም ወንጀሉ አፈጻጸም ዘዴ፣ ጊዜ፣ ቦታ፣ የአፈጻጸሙ አኳኋን በተለይም በሌሊት፣ በሽብር፣ በሁከት፣ ለአደጋ ሽፋን ወይም በጦር መሳሪያ ወይም በሌላኛው አደገኛ መሳሪያ ወንጀሉን በማድረግ የተለየ አደገኝነቱን አሳይቶ የሆነ እንደሆነም እንደ ቅጣት ማክበጃነት ይታያል ማለት ነው። ሌላኛው ወንጀለኛው ወንጀሉን ያደረገው መፈጸም በተደረገ ስምምነት መሰረት ወይም ከሌሎች ጋር በመሆን ወንጀል ለመፈጸም ከተቋቋመ ቡድን ጋር በመስማማት ወይም አባል በመሆን ይልቁንም እንደ ወንጀል ቡድን ሹም፣ አደራጅ ወይም መሪ በመሆን የሆነ እንደሆነም እንደ ቅጣት ማክበጃነት ይያዝበታል ማለት ነው። ወንጀለኛ ወንጀሉን ያደረገው በእድሜ፣ በጤንነቱ፣ በኑሮ ወይም በስራው ሁኔታ ልዩ ጥበቃ በሚያሻው ሰው ላይ፣ በተለይም ለመከላከል አቅም በሌለው መንፈስ ደካማ፣ በሽተኛ ወይም የአካል ጉዳተኛ፣ እስረኛ ወይም በቅርብ ዘመዱ ላይ ወይም በበላዩ ወይም በበታቹ በሆነ ሰው ላይ፣ በሕግ የተቋቋመ ባለስልጣን ወይም የስራ ግዴታውን በማከናወን ላይ በሚገኝ በአንድ የህዝብ አገልጋይ በሆነ ሰራተኛ ላይ የሆነ እንደሆነ ወንጀሉን የፈጸመው በቅጣት ማክበጃነት ይያዙበታል ማለት ነው። በመሆኑም የወንጀሉ አፈጻጸም አደገኝነቱን፣ እጅግ የተደራጀ መሆኑን፣ እንደገና ወንጀሉን የፈጸመው ሰው የመከላከል አቅሙን ከግምት ውስጥ ያስገባ ይሆንና የወንጀል አፈጻጸሙ cover ለማግኘት እጅግ በተደራጀ በሌሊት የሆነ እንደሆነም የድርጊቱ አፈጻጸም እንደ ቅጣት ማክበጃነት ይያዝበታል ማለት ነው። ዋናው ነገር ወንጀለኛው ደጋጋሚ ወንጀለኛ የሆነ እንደሆነ፣ ወንጀለኛው ደጋጋሚ የሆነ ከሆነ እንዲሁም እንደ በቅጣት ማክበጃነት ይያዝበታል ማለት ነው። በመሆኑም ይሄ የቅጣት ማክበጃነት ሲያዝ የወንጀሉ ያረፈበት እርከን እንዳለ ይሆንና በየአንድ ቅጣት ማክበጃ እንደ አወሳሰኑ የዳኛው የራሱ ስልጣን እንዳለው ሆኖ በቅጣት አወሳሰን መመሪያ መሰረት እየጨመረ ተፈጻሚ ይሆንበታል ማለት ነው። በመሆኑም ይህኚ በአንቀጽ 84 ላይ፣ በወንጀል ሕጉ አንቀጽ 84 ላይ የተዘረዘሩት የቅጣት ማክበጃ የጠቅላላ የቅጣት ማክበጃ ተብለው ይታወቃሉ ማለት ነው። እነኚህን ማወቅ ይገባል። ለአንድ ሕግን ለማወቅ ለሚፈልግ ሰው እነኝን እንዲያውቁ ይገባል ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። ቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ። መልካም ጊዜ።